ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት ኬራቲን ለጸጉራችን ነው። ኬራቲን እንግዲህ እኔ ለዛሬ በተለያየ መንገድ ይሰራል ከተለያዩ ነገሮች ጋር። እኔ እንግዲህ ዛሬ ያው ሙዝ ጋር ነው የምሰራው። እንደምታዩት ሁለት ትልቅም ያልሆነ ትንሽም ያልሆነ መጠነኛ የሆነ ካሮት አጥቤ ቆዳውን ጠቆር ጠቆር ያለ ነገር ቆሻሻ የሆነ ነገር ነው እንጂ ፋቅኩት አላጥኩትም። ለምን ቆዳው ላይ ነው ብዙ ነገር ያለው። ስለዚህ እንደምታዩት ጫፍና ጫፉን ቆሻሻውን አስወገድኩኝ። ከዛ ኬራቲን በነገራችን ላይ በጣም በብዙ መልኩ እየተሰራ ነው። በክሪም መልክ፣ በ oil መልክ፣ በሎሽን ለሰውነታችን። ያው ካሮቱን እንበላለን ቤታችን ልጆቻችን ይበሉታልና ጥሩ ነገር ነው። ያው ይታወቃል፣ የሚጎዳ ነገር አይደለም። ስለዚህ ደግሞ ጸጉራችን ኬራቲን በጣም ያስፈልገዋል። በጣም በተለይ ለሀበሻ ጸጉር፣ ለኛ ከርደድ ላለ ጸጉር በጣም ያስፈልገዋል። ስለዚህ እናንተ በሚስማማችሁ ሩዝ ጋር ከተስማማችሁ ሩዝ ጋር፣ ሙዝ ጋር፣ እኔ ሙዝ ጋር ነው ዛሬ የምሰራው። ሙዝ ለኔም ለልጄም በጣም ይስማማናል እና ስለዚህ እናንተ መፈቅፈቅ ትችላላችሁ።
ስለዚህ በዚህ መልክ እየሰራሁት ነው ማለት ነው።
እኔ ግን ያው እንደምታዩት ያው እንደዚህ እየከተፍኩት ነው ማለት ነው።
ስለዚህ
ስለዚህ ከሁለት ብርጭቆ ውሃ ጋር 20 ደቂቃ 20 ደቂቃ ይበቃዋል። ውሃው መምጠት የለበትም፣ ውሃው ስለሚያስፈልገን ማለት ነው። ለዛ ነው 2 ደቂቃ ሁለት ብርጭቆ ያደረኩት ማለት ነው። ስለዚህ ውሃው ተረፍ እንዲልልን ማለት ነው። ውሃው ስለሚያስፈልገን ሌላ ውሃ ከምታደርጉ የራሱን የካሮት ውሃ ብናደርግ የተመረጠ ነው ማለት ነው። ስለዚህ ለእናንተም ለልጆቻችሁም ብትጠቀሙት በፍጥነት ነው ለውጡን የምታዩበት ማለት ነው። በተለይ ለሀበሻ ጸጉር በጣም አስፈላጊ ነው። በጣም processed የሆነ ነገር ገዝታችሁ ከምትጠቀሙ ቤታችሁ ባላችሁ ነገር ቤት ባፈራው ሩዝን ብቻ ይሄ ካሮትን ብቻውንም መጠቀም ትችላላችሁ። ሙዝ ከሌለ ሌላ ነገር እንኳን እንትን ብትሉ ካሮቱን ብቻውን ቀቅላችሁ ፈጭታችሁ መጠቀም ትችላላችሁ። ካለ ደግሞ የሚስማማችሁን ነገር መርጣችሁ አብራችሁ መስራት ትችላላችሁ። ስለዚህ የልጄን ጸጉር የቀየረው ይሄ ነው። በቃ እኔ ቢያንስ በወር ውስጥ እስከሚቀየር ጸጉሯ እስከምፈልገው ነገር እስከሚመጣልኝ እስከሚበዛ በጣም የለውም ነበር ጸጉሯ። በወር አራቴ ነበረ የምቀባት ማለት ነው። ከዛ በምፈልገው ደረጃ ሲሆንልኝ በወር ሁለት ጊዜ ያደረኩት ማለት ነው። ስለዚህ እናንተም ተጠቀሙ፣ ለውጡን ታያላችሁ በጊዜ ማለት ነው። አያችሁት? ሙክክ ብሏል፣ ግን ውሃውን ጨርሶ አልመጠጠም ስለሚያስፈልጋችሁ ማለት ነው። ሌላ ውሃ ከመጨመር ይሄ የራሱን ውሃ ብትጨምሩ የተመረጠ ነው ማለት ነው። እና like፣ subscribe አድርጉ፣ ቤተሰብ ሁኑ። የሚጠቅም ነገር እንደዚህ ጥሩ ጥሩ ነገርን የጠቀመኝን ነገር share ሳደርግ እንዲደርሳችሁ ቤተሰብ ሁኑ ማለት ነው።
እዚህ ጋር ምናልባት ከስር የሆነ ነገር ፀጉር ላይ የሚቀር ነገር ይኖራል ብዬ ለማጥለል ሞከርኩኝ፣ ግን በጣም ስለፈጨሁት ብዙም የለውም። ስለዚህ ያው አንዴ ስላደረኩት ላጥልለው ብዬ ነው እንጂ ምንም ከስር የሚቀር ነገር የለም። ስለዚህ የቀረውን መፍጫው ውስጥ የቀረውን ራሱ እንዲሁ ነው ያደረኩት፣ የገለበጥኩት ማለት ነው። የለውም። እናንተ ግን ማጥለል ትችላላችሁ። በጨርቅም ሆነ በሀበሻ ጨርቅ ጥቅጥቅ ባለ ወንፊት እንትን ማለት ትችላላችሁ። ግን በደንብ ከፈጫችሁት ያን ያክል ይኖረዋል ብዬ አላስብም። የለውም። ምንም ስላልወጣበት እኔ ዝም ብዬ ነው እንትን ያልኩት። ሙዝ ለፀጉራችን በጣም አሪፍ ነው፣ ያበዛል እና አንዳንድ ያላስፈላጊ የሆኑ ነገሮች ቆዳ ላይ ፈንገስ ምናምን እንደዚህ ፎሮፎር ያን ነገር በጣም ነው እንትን የሚልልን የሚከላከልልን እና ፀጉራችንን ያበዛዋል በጣም። እና ለእኔ ለልጄ በጣም ስለሚስማማት ምንም ነገር ሳዘጋጅ ለፀጉሯ ሙዝ አይቀርም። እና ያው አንድ ነገር ስትጠቀሙ ቶሎ አትጠብቁ። ቢያንስ ትንሽ የሆነ ወር እንኳን ወር ከ15 ቀን ጊዜ ስጡት። ፊታችሁም ላይ ሆነ ፀጉራችሁም ላይ ሆነ የሆነ ነገር ጊዜ ያስፈልገዋል ለሁሉም ነገር እና በፍጥነት የሚሆን ነገር የለም። ሁሉም ነገር በጊዜ ነው። ጊዜ ስጡትና ይህ ነገር ይስማማኛል አይስማማኝም መወሰን ትችላላችሁ ማለት ነው። ለልጆች ስትቀቡ ግን allergic ምናልባት ሊኖር ስለሚችል ወይ ካሮቱ ወይ ሙዙ የሆነ ነገር ማንኛውንም ነገር መጀመሪያ ላይ እጃቸው ላይ መሞከር፣ ከዛ የሚያቃጥል ነገር ወይ የሚያሳክክ ነገር ከተሰማቸው ያ ነገር allergic ነው ማለት ነው። ስለዚህ ለነሱ አይሆንም፣ ሌላ ነገር መሞከር። እና እኔ ያለኝን oil ተጠቀምኩኝ፣ ኮኮኖት ነው። እናንተም ያላችሁን ቤት የምትጠቀሙትን ማድረግ ትችላላችሁ። አንዳንዶች እንትን ይላሉ፣ እዛው ሲፈጩ አብረው ይፈጩታል። እኔ እንኳን ለማቀላቀል እስከሆነ ድረስ ያው ከፈጨው በኋላ ውጭ ማቀላቀል ይቻላል ማለት ነው። ያ እንደየሰው ይለያያል። እንግዲህ እናንተ አብራችሁ መፍጨትም ትችላላችሁ፣ የፈለጋችሁትን oil ያክል መጥናችሁ አድርጋችሁ ማለት ነው። ግን ውጭም እንደዚህ ከተፈጨ በኋላ ታቀላቅሉት ይመረጣል ማለት ነው። በቃ እንደዚህ ማዋሃድ ነው፣ ሌላ ነገር የለውም። እና እዩት እንዴት እንደሚያምር ፀጉር ደግሞ እንዴት እንደሚያሳምር ታዩታላችሁ የኔ ልጅ ፀጉር። እና በተለይ ለሳሳ ፀጉር ይሄ የሆነ አመዳም የሆነ ፀጉር አለ እኮ አንዳንዴ ረዥምም ሆኖ አጭርም ሆኖ ብቻ አንዳንዴ ቆንጆ ፀጉር ትሉትና የሆነ አመዳም ይሆናል፣ ወዝ የለውም። ለሱ በቃ ፍቱን ነው በጣም። እና ፀጉር ይሄ ምንም ጥርጥር የለውም። አሁን በቃ እንደነገርኳችሁ ያው ጊዜ ጋር ፀጉር በጣም ነው የሚያሳድገው። ለኔ ለልጄ በጣም በቃ ይስማማታል። ይሄ የማይቀር ነው። ይሄ ውህድ ለሷ ተለያዩ ነገር ነው የምጠቀምላት፣ ግን ይሄ አንዱ ነው በቃ። መጀመሪያ ቆዳዋን ቀባኋት፣ ከዛ ጫፉን እና ፀጉሩንም እንዳለ መቀባት፣ ያው የሚቀር ነገር የለም እንግዲህ ቆዳዋም ዛላውም ሁሉም ነገር ስለሚያስፈልገው ማለት ነው። ከዛ ትንሽ ማሳጅ ብታደርጉት አሪፍ ነው። ማሳጅ አሪፍ ነው፣ ያነቃቃል። ቆዳዋም በደንብ ቀብታችሁ treatment ኡን massage ስታደርጉት ቆዳዋ ጋር እንዲገናኝ እንዲዋሃድ ያደርጋል። እና ያው ማሳጅ እንዳትረሱ፣ አስፈላጊ ነገር ነው። ዝም ብሎ ከላይ ቀባ ቀባ አድርጎ መተው ያ ትርጉም የለውም። ስለዚህ እንደዚህ ከላይ እስከ ጫፍ ቀብቻታለሁ። ይህ እንደሚያምር እሷ ይቀበላል። ማንኛውንም የጸጉር ማስክ ሲቀባ ጸጉሯ ተቀባይ ነው። ጸጉሯ ቆንጆ ነው እና አያችሁት፣ በፌስታል ባገኛችሁት ፌስታል በንጹህ እስር ታረጉና ሻሽ ከላይ ደርቡበት እንዲያልበው። አያችሁት፣ steam ነው ያደረገው። በቃ ይህ steam ፍን ማድረጉ ደግሞ ለእሷ ይጠቅማታል። ጸጉሯም ቆዳዋም እንዲያገኘው፣ እንዲዋሃድ፣ እንዲቀበለው ያደርጋል ማለት ነው። እና 40 ደቂቃ ነው ያቆየኋት። በቂ ነው። አንድ ሰዓትም ማቆየት ትችላላችሁ እንደ ጊዜያችሁ። ምንም ችግር የሚፈጥረው ነገር የለም። እኔ ሰዓት ሳይኖረኝ ስራ ሲይዝ ሳልችል ስቀር አንድ ሰዓት እንደዛ ቆያታለሁ። ምንም ችግር የለውም። አያችሁት እንዴት እንደተዋሃደ መጠጥ ነው ያደረገው። ያ ሲንጠበጠብ የነበረው አሁን የለም። አያችሁት ከታጠበች በኋላ እንዴት እንደሚያምር። በቃ እንግዲህ እሷ ጸጉር አንደኛው ከምትጠቀመው ውስጥ ይሄ ነው ማለት ነው። ስለዚህ የሚጎዳ ነገር የለውም። ተጠቀሙ። ያንቺንም የልጆቻችሁንም ጸጉር ቀይሩ። Like፣ share፣ subscribe እንዳትረሱ። ቤተሰብ ሁኑ። ተመሳሳይ እንደዚህ አይነት ለእኔ የጠቀመኝን share ሳደርግ ይደርሳችኋል ማለት ነው። አመሰግናለሁ። ወዳችኋለሁ። ቻው።